ከኮሮና ቫይረስ መምጣት እስከ ታዋቂው ባስኬትቦል ተጫዋች ኮቤ ብራይንት በሄሊኮፕተር መሞት፣ ከትራምፕ ፕሬዚዳንትነት እስከ ሌባኖን ፍንዳታ ብዙ ነገሮችን በካርቱን ፊልም እንደ ቀልድ እያስመሰለ የሚናገረው ጉደኛው The Simpsons ስለሚባለው ፊልም ነው ዛሬ የምናየው። ወደዛ ከመሄዳችን በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረግና ቪዲዮን በ like መጀመራችሁ እንዳትረሱ። በ1987 በማት ግሪዮኒንግ በተባለ በፊልሙ ጸሐፊ የጀመረ እናም በ2020 ላይ ያለቀ ሲሆን በውስጡም 20 season ኦችና 700 ክፍሎችን ያካተተ ነው። ነገር ግን እነዚህ 700 ክፍል ውስጥ ነገሮች ከመከሰታቸው በፊት እንደ ቀልድ ተሰርተው ብዙ ነገሮች ሲከሰቱ ተመልክተናል። ለምሳሌ ቅድም እንደጠቀስኩላችሁ የትራምፕ ፕሬዚዳንት መሆን በ season 11 episode 17 ላይ፣ ማለትም በፈረንጆቹ በ2000 ዓመተ ምህረት፣ እሱም ብቻ ሳይሆን በሱ ጊዜ አሜሪካ ትልቅ ቀውስ ውስጥ እንደምትገባ ሰርተው ነበር።
Budget crunch from President Trump. How bad is it, Secretary Van Houten?
We're broke.
The country is
መቼስ ሁላችንም እንደምናውቀው ትራምፕ የተመረጠው 2016 ነው። ማለትም ፊልሙ ከተሰራ ከ16 ዓመት በኋላ። በትራምፕ ዘመኖችም ችግር እንደነበሩ እዛ ባንኖርም መቼስ በየዜናው መስማታችን አይዘነጋም። በቁጥር ትንሽ የማይባሉ ሰዎች ይሄ ፊልም ከኢሉሚናቲ ወይም ከሰይጣን ማህበራት ጋር ንክኪ ያለው ብለው ሽንጣቸውን ገትረው ይከራከራሉ። ከዳይሬክተሮቹም አንዱ ዴቪድ ሲልቨርማን እንደ ቀልድ አድርጎ የኢሉሚናቲ አባል ነን ብሎ ሲናገርም ተደምጧል።
Shot by shot, because we're part of the Illuminati, which is true, we are.
አንዳንድ የፊልሙ ተመልካቾችም ነገራቶች ሲከሰቱ ሲያዩ የፊልሙ ደራሲዎችማ time traveler ናቸው ብለው ይደመድማሉ። ለመግቢያነት ይህን ካልኳችሁ ይበቃል። አሁን ይሄ ፊልም ላይ ድሮ ተሰርቶ የተከሰቱትን በጥቂቱ ላሰማችሁ። አንደኛ፣ የኮሮና ቫይረስ መምጣት። በ1993 በተሰራው season በ24ኛው ክፍል ላይ የቻይና ጎረቤት ከሆነችው ጃፓን ሀገር ኦሳካ flu የሚባል ወረርሽኝ ተነስቶ ዓለምን አሁን ኮሮና ቫይረስ እያተራመሰ እንዳለው ያሳየናል። እንደምታዩት ከሆነ ቫይረሱ ሲሰራጭ ያለው ባህሪ ከኮሮና ጋር ተመሳሳይነት እንዳለው መዘንጋት የለብንም። ከ1993ቱ season 2 ዓመት እንጓዝና ማለትም በ1995 በ episode 10 ላይ የተሰራውን ደግሞ እንመልከት። ሲግፍራይድ እና ሮይ የተባሉ ሁለት የላስ ቬጋስ ታዋቂ magician ኦች በነብር እንደሚጠቁ ያሳየናል። እንደ ቀልድ የተሰራውም ይሄ ነገር 10 ዓመታትን ጠብቆ ማለትም በ2005 ላይ ሮይ የሚባለውን አንድ ዝግጅት እያዘጋጁ ባሉበት ሰዓት ላይ ነብሩ ዘሎ ያጠቃዋል። እናም ግማሽ ሰውነቱን paralyze ያደርገዋል። አሁን እንድትይዙልኝ የምፈልገው ነገር ቢኖር ፊልሙ ላይ ነብሩ የዘለለው ሮይ ላይ ነበር። ሲቀጥል ደግሞ ፊልሙ ላይ የነበረውም ነጭ ነብር ነው። በእውነተኛው ሕይወት ላይም ሮይን ያጠቃው ነብር ነጭ ነው። ታዲያ ይሄ ነገር ምን ይመስላችኋል? ሀሳባችሁን በ comment አስቀምጡልኝ። ወደ ቀጣዩ ጉደኛው ክስተት ደግሞ እንጓዝ። በ2010 ማለትም በ22ኛው season ክፍል 1 ላይ በኢኮኖሚክስ ዘርፍ ላይ ቤንት ሆልስቶርም የተባለ ኢኮኖሚስት ፊልሙ ላይ Nobel Prize ሲበላ ያሳየናል። በሚገርም ሁኔታም በ2016 የተከሰተው ራሱ ነው። በኢኮኖሚክስ ዘርፍ ቤንት ሆልስቶርም እንደ ፊልሙ ከ6 ዓመታት በኋላ Nobel Prize ኡን ሊበላ ችሏል። እንደነገርኳችሁ ነው። ይሄ ፊልም ብዙ ነገሮችን እንደ ቀልድ እየሰራ ከትንሽ ጊዜያት በኋላ ሲከሰቱ እየተመለከትን ነው። ወደ ቀጣዩ አስገራሚ ክስተት ደግሞ እንጓዝ። በ season 25 episode 16 ላይ እንሂድ። ማለትም 2014 ላይ ፊልሙ ላይ ሆመር ሲምፕሰን ጋር የፊፋ አመራሮች ቤቱ ይመጣሉ። ምክንያቱም የፊፋ ስም በሙስና እየጠፋ ስለነበር። እናም በዓለም ዋንጫው ላይ ሆመር ዳኛ እንዲሆን፣ ከዛም እዛው ፊልሙ ላይ የፊፋ ባለስልጣናት ከሆመር ሲምፕሰን ቤት ሳይወጡ ፖሊሶች ይመጡና አስረዋቸው እስር ቤት ይከቷቸዋል። በሚገርም ሁኔታ ከአንድ ዓመት በኋላ ማለትም በ2015 በእውነተኛው ሕይወት ላይ የፊፋ አመራሮችና ባለስልጣኖች በሙስና ምክንያት ታስረው እስር ቤት ይገኛሉ። ከዛው episode ሳንወጣ አንድ የሚገርም ታሪክ ተከስቷል። እሱም በ2014 የዓለም ዋንጫ ላይ ጀርመን ብራዚል እንደምታሸንፍ ተናግረው ነበር። ሁላችንም እንደምናውቀው ደግሞ የ2012 የዓለም ዋንጫን ስናስታውስ መጀመሪያ አእምሯችን ላይ የሚመጣው ነገር ጀርመን ብራዚልን በሚያሳፍሩ የጎል ልዩነት እንዳሸነፈቻት ነው። ከስፖርቱ ሳንወጣ ይሄ አስገራሚ The Simpson ፊልም ሌላ ከስፖርቱ ጋር የተያያዘ ነገር ተናግረው ተከስቷል። እሱም በ2010 ፊልሙ ላይ የአሜሪካ ቡድን በክረምቱ ኦሎምፒክስ በ curling ጨዋታ በወንዶች ዘርፍ ስዊድንን አሸንፈው የወርቅ ሜዳሊያ እንደበሉ ተናግረው ነበር። በሚገርም ሁኔታ ከ8 ዓመታት በኋላ ማለትም በ2018 አሜሪካ በ curling ጨዋታ በክረምቱ ኦሎምፒክስ አሸንፈው ሊበሉ ችለዋል። ማሸነፋቸው ደግሞ ብዙ አይግረማችሁ። የሚገርመው ነገር ያሸነፉት ክለብ ራሱ እንደ ፊልሙ ስዊድንም መሆኑ ነው። ቪዲዮ ከተመቻችሁ like አድርጉ፣ ክፍያ የለውም።
ወደ ሌላኛው ክስተት ደግሞ እንጓዝ። በ season 10 ክፍል 5 ላይ ዲዝኒ የሚባለው የፊልም company 20ኛውን season ፎክስ እንደሚገዛው ፊልሙ ላይ ተሰርቶ ነበር። በሚገርም ሁኔታ ከ19 ዓመት በኋላ ዲዝኒ ፎክስን በ52.4 ቢሊዮን ዶላር ሊገዛው ችሏል። ወደ ቀጣዩ እንሂድ። እሱም የሌባኖን ፍንዳታ ነው። ሁላችንም እንደምናውቀው ከዛሬ 5 ወር በፊት ሌባኖን ላይ በሚያሳዝን መልኩ ከባድ ፍንዳታ እንደተከሰተ አይተናል። እናም አሁን የምታዩት ቪዲዮ በአብዛኛው የፊልሙ አድናቂዎች ከሌባኖን ፍንዳታ ጋር በጣም ያገናኙታል። እንዲህ ሊሉ የቻሉበት ምክንያት ፊልሙ ላይ ከመፈንዳቱ በፊት የሚታየው ህንፃና ያኔ ሌባኖን ላይ ከመፈንዳቱ በፊት የሚታየው ህንፃ በጣም ስለሚመሳሰሉ ነው ብለው ያምናሉ። እናንተስ ምን ይመስላችኋል? አሁን ደግሞ ስጀምር እንደነገርኳችሁ ትራምፕ ፕሬዚዳንት መሆኑ ብቻ አይግረማችሁ። ፊልሙ ላይ ፕሬዚዳንት ከሆነ በኋላ በአንድ ሰልፍ ላይ ትራምፕ ከደረጃ እየወረደ ባለበት ሰዓት ላይ የሆነ ሰውዬ ትልቅ ወረቀት ከእጁ ሲወድቅ ይታያል። ከትንሽ ዓመታትም በኋላ ትራምፕ ከአንድ ሰልፍ በኋላ ከደረጃ እየወረደ ባለበት ሰዓት ላይ የሆነ ሰው ከእጁ ትልቅ የመፈክር ወረቀት ሲወድቅበት ይታያል። ታዲያ ይሄ ግጥምጥሞሽ ይሁን ወይስ አይደለም? ፍርዱን ለእናንተ ትቼዋለሁ። አሁን ደግሞ 2001 ላይ በአንዱ ክፍል ላይ የተሰራውን እንይ። ጦጣዎች በረሃ ላይ የበቀለ የሚመስል ትልቅ ብረት ሲነካኩ ይታያል። በጣም በሚገርም ሁኔታ ከ19 ዓመት በኋላ ከ2 ወር በፊት በኦሃዮ በረሃ ላይ አንድ የፖሊስ ቡድን በሄሊኮፕተር እየሄዱ ሳለ ፊልሙ ላይ እንዳለው የሚመስል ብረት በረሃ ላይ ያገኛሉ። ወደ ቀጣዩ ደግሞ እንሂድ። በ1990 በተሰራው በአንዱ ክፍል ላይ ከፊልሙ ዋና character ውስጥ ባርትና ሊሳ ሲምፕሰን አሳ እያጠመዱ ሳለ ባርት የሚባለው አንድ ባለ ሶስት አይን አሳ ያጠምዳል። ያጠመደበትም ቦታ የኃይል ማመንጫ ጋር የሚገኝ አንድ ወንዝ ጋር ነበር። ታዲያ እንደ ቀልድ ፊልም የተሰራበት ነገር በ2011 ማለትም ከ21 ዓመት በኋላ አርጀንቲና ውስጥ በሚገርም ሁኔታ ባለ ሶስት አይን አሳ ይገኛል። ከሁሉም በላይ የሚገርሙ ደግሞ አሳውን ያገኙበት ቦታ ነው። እንደ ፊልሙ የኃይል ማመንጫ ቦታ መሆኑ ነገሩን የባሰ አስገራሚ አድርገዋል። አሁን ደግሞ ከ8 ዓመታት በፊት በተሰራው ክፍል ላይ የተሰራውን እንመልከት። የአሜሪካ የምርጫ ካርታ ፊልሙ ላይ ይህን ይመስላል። ዘንድሮ ባይደን ያሸነፈበትን ምርጫን ተመልከቱ። አሁን አሁን ሳስበው ነገራቶችን ፕላን አድርገውት የሚሰሩት ይመስለኛል። በዛኑ episode ላይ ምርጫ እያረጉ ባሉበት ሰዓት ነዋሪዎቹ ማስክ ያደረጉ ነበር። ታዲያ እነዚህ ሰዎች ኮሮና መምጣቱን ያውቁ ነበር ማለት ነው? እሱን ለእናንተ ትቼዋለሁ። ትንሽ ልጨምርላችሁና ቪዲዮን ልጨርሰው። በ2007 ማለትም በ12ኛው season በአንዱ ክፍል ስለተፈጠረው እናውራ። አንድ ጄሴፐኒስ የተባለ ትልቅ መደብር ፊልሙ ላይ አንድ ትልቅ ብጥብጥ ተነስቶ መደብሩ ሲዘጋ ያሳየናል። ከዛም እንደ ቀልድ የታለፈው ነገር በ2020 መደብሩ ላይ የከተማው ከንቲባ ይገደላል። ሰውም ቦታው አስተማማኝ አለመሆኑን ይረዳና እዛ መገበያየት ይቀንሳል። በዚህም ምክንያት company ው ይከስርና ይዘጋል። ውድ የቻናሌ ቤተሰቦች፣ በእርግጥ ከአምላክ ውጪ ማንም ሰው ስለ ወደፊቱ ሊያውቅ አይችልም። ነገር ግን አብዛኛው የፊልሙ አድናቂዎች ይህን ሁላ ነገር ፕላን አድርገውት ነው ይላሉ። ለዛ ነው ፊልሙ ላይ የተሰሩት እንዳለ እየተከሰቱ ያሉት ይሉናል። አንዳንዶቹ ደግሞ የሰይጣን ማህበርተኞች ናቸው ይላሉ። የተቀሩትም ደራሲዎቹ time traveler ናቸው ብለው ያምናሉ። እናንተስ የተለየ ሀሳብ አላችሁ ወይስ ከነዚህ ሶስቱ አንዱ ነው? ሀሳባችሁን በ comment ብታስቀምጡልኝ በጣም ደስ ይለኛል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ደግሞ ቪዲዮ like ማድረጋችሁ እንዳትረሱ። በሉ ቻው።